የስራና ክህሎት ሚኒስቴር የ Generation Unlimited መፍትሄ አምጪ የስራ ሀሳቦችን ማወዳደር ጀምሯል። አሁን ያላችሁት ሰዋሰው ቲዩብ ላይ ነው። ብቃቱ፣ እውቀቱ፣ talent ኡ ያላችሁ ይህንን እድል እንድትጠቀሙበት ስንል አዘጋጅተን መረጃውን ልናቀርብ ወደናል። ሚኒስቴሩ የወጣቶችን የስራ ፈጠራ ሀሳቦች ለማበረታታት ከተለያዩ አጋር ድርጅቶች ጋር የሚያከናውነው የ2014 ዓ.ም የ Generation Unlimited ለውጥ አምጪ የወጣቶች ውድድር ይፋ ሆኗል። የዚህ ውድድር ተልዕኮ በዓለም አቀፍ ደረጃ 1.8 ቢሊዮን ወጣቶችን ከተለያዩ እድሎች ጋር ማገናኘት መሆኑ ተገልጿል። አቶ ጥዑመዝጊ በርሄ በስራና ክህሎት ሚኒስቴር የአጋርነትና ፈንድ ዳይሬክተር፣ ወጣቶችን የማገናኘትና አቅማቸውን የማሳደግ እንቅስቃሴ በቀድሞ ስራ ዕድል ፈጠራ ኮሚሽን ተጀምረው በሚኒስቴር መስሪያ ቤቱ ከቀጠሉት አንዱ ሆኖ ይህ ዓለም አቀፍ መሆኑ ይለየዋል ብለዋል። አክለውም 35 በሚጠጉ አገራት መካከል የሚካሄድ፣ የአገራችን አምስት ከተሞች ተከናውኖ በ8 ሳምንታት የሚጠናቀቅ፣ ሁለት ተወዳዳሪ ቡድኖችን ለዓለም አቀፍ ውድድር የሚያዘጋጅ፣ ለአገራችን ወጣቶች ትልቅ መነቃቃት የሚፈጥር መሆኑን ገልጸው ወጣት ስራ ፈጣሪዎች እድሉን ይጠቀሙበት ሲሉ መልእክት አስተላልፈዋል። የተባበሩት መንግስታት የልማት ፕሮግራም UNDP ተወካይ ወጣት ስራ ፈጣሪዎች ልዩ ሀሳቦቻቸውን አዳብረው የማህበረሰባቸውን ችግር በመፍታት ተጽዕኖ ማሳደር እንዲችሉ ድጋፍ በማድረጋችን ኩራት ይሰማናል ብለዋል። የማህበረሰባቸውን ችግር በመፍታት ተጽዕኖ ማሳደር እንዲችሉ ድጋፍ በማድረጋችን ኩራት ይሰማናል ብለዋል። ውድድሩ ኢትዮጵያዊ ወጣት ስራ ፈጣሪዎች ዘላቂ የልማት ግቦችን ስኬት ለማፋጠን የሚቀርቡ የፈጠራ ሀሳቦች ላይ አትኩሮ ክትትልና ድጋፍ በማድረግ ሀሳባቸውን ተግባራዊ ለማድረግ መነሻ ገንዘብ ይመደባል። የውድድር የማመልከቻ መቀበያ ጥር 17 ቀን 2014 ዓ.ም ሆኖ የካቲት 1 ቀን 2014 ዓ.ም ይጠናቀቃል። ውድድሩም ይቀጥላል። ይህንን ውድድር የተለያዩ ዓለም አቀፍ ተቋማት የደገፉት ሲሆን ስራው በፈርስት ኮንሰልት አማካኝነት ይከናወናል። ይህንን ውድድር የተለያዩ ዓለም አቀፍ ተቋማት የደገፉት ሲሆን ስራው በፈርስት ኮንሰልት አማካኝነት ይከናወናል። ሰዋሰው ቲዩብ ይህንን እድል እንድትጠቀሙበት ስንል እንጋብዛለን። በኦንላይን ለመመዝገብ በተዘጋጀው website ላይ መመዝገብ ትችላላችሁ። ከዚህ ቪዲዮ description box ላይ የማመልከቻ ድረገጹን ወይም website ኡን የምናስቀምጥ ይሆናል። በዛ በመግባት ቀጥታ መመዝገብ ማመልከት የምትችሉ መሆኑን ለማሳወቅ እንወዳለን። ለተወዳዳሪዎች መልካም እድል እንመኛለን። ሰዋሰው ቲዩብ።